አላህ እና
ሞሪታኒ።
አብሽር። ሊያቀሩ ብቻ አላህ ሰኸራቸው ማለት ትችላለህ። ኢማን የሚገባው ወደ መዲና ነው፣ እባብ ወደ ጉድጓድ እንደሚገባ። ኧረ እውነት ነው፣ እውነት ነው። ወላሂ አንዱ ጓደኛችን ወታደር ይዞት እዚህ ሲመታው ላኢላሃ ኢላ፣ እሱ ደግሞ ሄዶ ወታደሩ መሐመድ ረሱሉላህ አለው አለ። ስለዚህ ልክ ነው ይወሰዳል።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ነው። አሁን ደግሞ የምንገኘው በመዲና ሰማይ ስር ነው። መዲና ሰማይ ስር በተደጋጋሚ ከእናንተ ይቀርብልን የነበረ ጥያቄ ነው። ምነው ጠፋችሁ፣ መዲና ሰማይ ስር ላይ እንግዶቻችሁ የታሉ እያላችሁ ነበር። ዛሬ ትልቅ እንግዳ ይዘን መጥተናል። ሸኽ ሙሐመድ ኑር ይባላሉ። ሸኽ ሙሐመድ ኑር ከ50 ዓመት በላይ መዲና የቆዩ አባት ናቸው። መዲና ለምን ሄዱ? ምን ይመስል ነበር? እንግዲህ አሁን ሲታዩ እሳቸውም 50 ዓመት ነው የሚመስሉት፣ ግን ደግሞ ከዚያ ዘለግ ያለ እድሜ ያላቸው ትልቅ ሰው ናቸው። ብዙ የሚያነሱልን ታሪክ አሉ።
ብዙ ተሞክሮ አላቸው። ያው እንግዲህ መዲና ሰማይ ስር ለእኔም ዛሬ አዲስ ነው።
እሺ።
እና መዲና ሰማይ ስር ሁለት እንግዳ አለ ማለት ነው። እኔም ሌላ ቀን በሚዲያ የምከታተለውን እየተገረምኩኝ
መዲናን ግን አይታታል?
መዲና አላየኋትም። እድለኛ እንግዲህ ዛሬ በዱዓ እንሄዳለን ኢንሻአላህ።
አላህ ይወስድሃል።
እና ትልቅ ሸኽ ናቸው። መዲና ላይ ጥሩ ተሞክሮ አላቸው። ረጅም ዓመት ኪታብ ቀርተዋል። ኢልምን ወስደዋል። ከኢልም ባሻገርም የሸሪዓ ኢልም ብቻ ሳይሆን አካዳሚክ ትምህርትንም ሸኽ መሐንዲስ ሁለቱንም፣ ሁለት ነው ኡስታዝ፣ ቅድም ሶስት ብለውኛል።
ሸኽ መሐንዲስ ናቸው።
እኔ በሁለት ክንፍ እየበረሩ ነው ብዬ ነበር። ምክንያቱም እዚህ ጋር የሸሪዓው ትምህርት አለ፣ እዚህ ጋር ደግሞ የአካዳሚክ የምህንድስናው አካዳሚክ እውቀቱ አለ፣ ስፖርቱ አለ፣ ስለዚህ ሁሉንም ያሟሉ ትልቅ ትምህርት ትልቅ ተሞክሮ የምንወስድባቸው ትልቅ ሸኽ ናቸው።
ስፖርትም አለ፣ ካራቴም አለ።
እንኳን በሰላም መጡናል።
ራስዎን እስቲ ያስተዋውቁ። ማን እንበል? ተመልካቹ ይወቆት።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመን ዋላ። ያው አልሐምዱሊላህ፣ ማነው ስሙ ቁስሌን ነካችሁት የሚባል ተረት አለ። አንድ ሰው ከታሸገ እጁ ካልነካው ምንም ወይ አይልም አይደለም። አሁን ነካችሁ ወይ ያስባላችሁ። ስለዚህ ስሜ መሐመድ ኑር አብዱልዋሂድ ኢብራሂም፣ ቤተሰብ ጀበርቲ ይባላል። ትውልድ ሀገሬ ወሎ ነው።
ጀበርቲ ኖት?
አዎ ጀበርቲ ነው። እዛ ወሎ መርሳ ወረዳ ነው። ከመርሳ ራቅ ብሎ አንድ 5-6 ኪሎ ጉባ ወዴ ይባላል። ገጠር ነች። ጉባ ወዴ ይባላል። የአያታችን ሀገር ሼህ ኢብራሂም ይባላሉ። ናህዊ ትላልቅ ሰዎች ያውቃቸዋል። በጣም አልፍ ቤት ስለ ናህው ስለ አበጅተዋል። እሱ ደግሞ ራሱ አንድ ታሪክ አለው። ወላሂ ማረው አጎቴ ወስዶ አትማለህ ብሎ በዛው አንድ አረብ ወስዶ አጠፋብን እንጂ በጣም
ዋናው ማስተሩ እጃቸው የለም አሁን መጽሐፉ።
ወላሂ አሁን እየፈላለግን ነው። አንዳንድ ሰዎች 200 ቤት አለ ይላሉ እና ትንሽ ያሳዝናል በእውነቱ።
የጫሌ ደረሳ ናቸው እሳቸው።
እንትና አያቴ የሼክ ሾንኬ አያቴና አጎቴ ወላሂ ማረው እና
እዛ ነው የተወለዱት፣ እዛ አካባቢ ነው።
እንትኑ ጉባ ወዴ የምትባል ገጠር ያቀኗትም እዛው እንትን ያሉትም እዛው በቃ አያቴ ማለት ነው። እና የታወቁ ናቸው። ሼክ ጫሌ ያልክ ጊዜ ያው ተገናኝተዋል። ሐጂ ሲመለሱ እንዲያውም አያቴን ዘይረዋቸዋል። እርግጥ ትንሽ ያው የሚያሳዝን አልደረስኩባቸውም። እሳቸው በሞቱ በ6 ዓመት ነው የተወለድኩት እና ያው ምናምን ይነግሩናል። እና ያ መቼም የዓሊም ቤት ዒልም ነው የሚፈልገው እና አያታችን አላህ ይማራቸው ፍላጎታቸው ጉጉታቸው ሁሉም ልጆቻቸው ወደ መዲና እንዲሄዱ ነበር። ከዛ አልሐምዱሊላህ አርባ ማለት ብዙ አጎቶቼ የመዲና ያልረገጠ የለም። አንዱ አልሐምዱሊላህ አላህ ወፍቆት እዛ ሞቷል መዲና።
መዲና።
ያ ደግሞ ሌላ ታሪክ ነው። አጎቴ አጂብ ነው፣ ደርሼበታለሁ በደንብ። ትምህርት ማነው ጃሚዓቱል እስላሚያ የሚባል እንደጨረሰ ተሳፈር አገር ሲሉት አልሳፈርም ብሎ ዝም ብሎ ያለ መኖሪያ ፍቃድ ሲኖር ሲኖር አላህ ወፍቆት በከራማ በምናምን መኖሪያውን ፍቃድ አገኘ። ከዛ ካገኘ በኋላ ከመዲና ትንሽ ራቅ አለ። ከዛ የሆኑ ወስዋሶች መጡና ለምን አገር አትሄድም ዒልምህን እዛ አታስፋፋ ምናምን ሲሉት አይ እናንተ እኔ ወደ መዲና ወደ ሐረም አቅርበኝ ያልኩኝ ሀበሻ ትሉኛላችሁ ሲል አላህ ተዓላ ወቅፍ የሚባል በነፃ ቤት አላህ ረተበለት እንደንያው እስካሁን ድረስ ያ ቤት አለ፣ ልጆቹ አሉ። ሁሉም እንደንያው ነው ማለት ነው።
እዛው መዲና ማለት ነው።
አዎ መዲና። እሱ ሞተ፣ ልጆቹ ይኖሩበታል። እኔ ሂድ ትሉኛላችሁ ወደ ሀበሻ፣ እኔ ወደ ሐረም አቅርበኝ ያልኩኝ እንደተመኘው በነፃ ሁለት ክፍል አገኘ፣ እስካሁን ይኖርበታል። እና እዛው ሞተ፣ ያው እንደንያው ከነ ባለቤቱ። አባቴ ደግሞ እኔ በተወለድኩ በ3 ዓመት ወይም በ4 ዓመት ሄደ ቀድሞኝ። እዛ Islamic ዩኒቨርሲቲ እየተማረ እንዳለ ልጆቼ ብሎ እኔን ወሰደኝ ቀድማ።
በስንት ዓመቱ ሄዱ?
እኔ በ7 ዓመቴ፣ እሱ በ20 ምናምን በ20 ስንት ዓመቱ ነው የሄደው። እዛ ሄደ ቀድሞኝ። ከዛ በ3 ዓመቱ እኔን ይዞ ሄደ። ያን ጊዜ እድሜ ስንት ነው? 7 ዓመት፣ 7 ዓመት ነው የትምህርት እድሜ ነው። ከዛ ወዲያው እንደሄድኩ ትምህርት ገባሁ። እዛ እያልኩኝ እስከ 9 ድረስ ዛተል ማዕሪፍ የሚባል አለ። ከ9 Islamic ዩኒቨርሲቲ ሁሉም ወንድሜም በቃ ዛራችን ሁሉ Islamic ዩኒቨርሲቲ ማለት ጃሚዓቱል እስላሚያ የሚባል፣ እኔም ያው ተከትዬ 9፣ 10፣ 11፣ 12፣ 12 አልጨረስኩም። 11ኛ ስደርስ ታሪክ አለ ደግሞ ያነ 11ኛ ክፍል ስደርስ first semester ነው፣ ቁርአን ውድድር ነበረ። ቁርአን ውድድር ነበር። እኔ ያን ጊዜ አልሐምዱሊላህ በ16 ዓመቴ ኢማም ነበርኩኝ። ሐረተል መጋሪባ ይባላል ኢማም። በ16 ዓመቴ ነው።
ቁርአንን ሐፍዘው ነበር ያኔ?
በ14 ዓመት ጨረስኩኝ። በ16 ዓመት ኢማም ሆንኩኝ። ደግሞ እድለኛ ነኝ። ሙአዚኑ ማን ነው ደግሞ? የሐረም አብዱልአዚዝ ካሾግጂ ነበረ። የሐረሙ ሙአዚን እኔ ጋር መስጂድ አዛን ይላል።
ማን የሐረም?
አብዱልአዚዝ ካሾግጂ ይሙት አይኖር አላውቅም። ይሄ የምልህ አሁን የሁሉ ስንት ዓመት እንግዲህ 40 ስንት ዓመት 50 ዓመት ነው። ሰፈራችን ነበረ የሚኖረው።
ካሹቅጂ ነው ያሉት?
ካሹቅጂ። ካሹቅጂ።
Okay። ባለፈው የተገደለው ጋዜጠኛ ጋር ቤተሰብ ያላቸው ማለት ነው።
ዝምድና አላቸው። ናቸው።
Okay። ጀማል ካሹቅጂ ማለት ነው።
ልክ ነው። እዛ ነው በ16 ዓመቴ እስከ 18 ዓመት አሰገድኩኝ ማለት ነው። ኢማም ሆኜ።
ረመዳንን ማለት ነው።
አዎ በቃ አምስቱን ሶላት እዛ እንዳለ ሙአዚኑ የሐረሙ ነው። ሐረም አዛን ሲቀር እኔ ጋር ሰፈሩ አንድ ስለሆነ እሱ አዛን ይላል፣ እኔ ያሰግዳለሁ። እንዳለ 18 ዓመት ሞላኝ እና አዎ የ Islamic ዩኒቨርሲቲ እንመለስ።
11ኛ ክፍል ላይ አቋርጠው ወደዛ ሄደው ነበር።
11ኛ ክፍል እንዳለው Islamic ነበርኩኝ። First semester አቋረጥኩኝ በሆነ ምክንያት፣ የሆነ ትንሽ ደስ የማይል ዳይሬክተሩ የ high school ኡ ደስ አላለኝም። ሱብሃነላህ لحكمة يعلمها الله። ከዛ ቀየርኩኝ። ቀይሬ ወደ education የመንግስት ትምህርት ገባሁ። ሀያቴ ተቀየረ። አሁን በኋላ እስካሁን ሼክ ነበርኩኝ፣ ሐፊዘ ቁርአን ነበርኩኝ፣ ደህና ነበርኩኝ። ያው እንግዲህ አላህ يفعل ما يشاء بقدرته እንደፈለገው እዛ ወጣሁ።
ከዚህኛው ዓለም ወጡና ወደ አካዳሚክ ትምህርት ቤቱ
ወደ አካዴሚ ገባሁ። እዛ ሁለተኛ ጨረስኩኝ። አሁን ህይወቴ ሌላ ዓለም ገባሁ ማለት ነው። እዛ ያለሁኝ የማይረሳኝ አልሐምዱሊላህ ሱማ አልሐምዱሊላህ የሰራሁት ታሪክ በቁርአን አለ። እንዴት ብትለኝ እኔ ወጣሁ፣ አናዶኝ ዳይሬክተሩ ሳላማክረው ምን ሳለው ሌላ education academy ገባሁና ተመዘገብኩኝ፣ ጨረስኩኝ። እነሱ ያን ጊዜ ሳልጨርስ በፊት ቁርአን ውድድር ነበር። ከዓለም ውድድር ይሄ ነው ደስ የሚለኝ የምኮራበትም። ያ ውድድር እንዴት ነበረ? ሐፊዝ ለምን ጃሚዓቱል እስላሚያ ኩልየት አልቁርአን፣ ኩልየት አልሐዲስ፣ ኩልየት ሉጋ ወደ 9 branch አላቸው። ማዕደል ሐዲስ ምናምን ተባብሎ high school ም ነበረ። እኔ high school ተወክዬ ሐፊዞችን አወዳደሩ በ high school ባለሁበት በ high school አንደኛ ወጣሁ። ከዛ ደግሞ ህግ አወጣ እንትኑ ትምህርት ቤቱ ዩኒቨርሲቲው ምን አለ፣ አንደኛ የወጣችሁን ደግሞ 9 አንደኞች ፈተነን።
እዛው መዲና ውስጥ ያላችሁ የ high school?
በቃ በጃሚዓቱል እስላሚያ በሚባል ቅርንጫፎች አንደኛ አንደኛ የወጣነውን እንደገና አወዳደረን። ካወዳደረን በኋላ አላሁ አክበር ዳኛው አላህ ይማራቸው አብዱልፈታህ አልቃዲ ይባላሉ። ሼክ አልቁራ አዝሀር ናቸው። ያው በእንተ እንዴት ተዋቸዋላቸው እነ ሁሰሪን ያቀሩ ምናምን አብዱልፈታህ አልቃዲ ናቸው ዳኛው። እኔ ወጥቻለሁኝ ከትምህርት ቤቱ ኩልየት አልቁርአን፣ ኩልየት አልሐዲስ፣ ኩልየት አልሉጋ፣ ኩልየት እነዚህም ደግሞ በሐፊዞች ኩልየት አልቁርአን ያለውን ሐፊዝ አወዳደረ አንደኛ ወጣ። ኩልየት አልሐዲስም ያሉትን ሁፋዞች አወዳደረ አንደኛ ወጣን። 9 ቅርንጫፍ። ያን ጊዜ እኔ በ high school እያለሁ አንደኛ ወጣሁኝ። ግን እኔ ከትምህርት ቤቱ ወጥቻለሁ። በኋላ ነው የሰማሁት ከሰው ሐረም ምክትሉ ሐረም ያስፈልገኛል የት ሄደ መሐመድ ኑር የሚባል እዛ class ይፈልጉኛል የለም እኔ ወጥቻለሁ already።
ሲያስፈልጉ ሲያስፈልጉ ሐረም አገኙኝ። አንተ አታውቅም እንደ ምንድን ተወዳድረህ ነበር? አዎ ተወዳድረህ። አንደኛ ወጥተህ እኛን ነው የሚወክለን እየፈለግን ትጠፋብናለህ ምናምን ብለው በሰው አስለምነው ሐረም እኔ ወጥቻለሁ፣ አልፈልጋችሁም አልኳቸው። ይሄ ጃሚዓ የሚባል ነገር አልፈልግም እና ይቅርታ፣ አንደኛ ልውጣ ሁለተኛ ልውጣ እኔ አላውቅም፣ በቃ ትቻችኋለሁ አልኩት። እዛ እንዳልኩ አረ ግድ የለም ግድ የለም እንደው ለአንተ ብለው ሶስት ብቻ ቀርተዋል፣ ሁሉም ተፈትነው የሶስታችሁን ውጤት እየተጠበቀ ነው እዛ ብለው አሱር እንደዚያው ከትምህርት በኋላ ተጨርስ እሺ እመጣለሁ አልኳቸው። ባልኩት ሰዓት አላህ ይማራቸው ሼህ አብዱልፈታህ አልቃዲ ነበሩ እና ዳኛ ተፈታተን ሶስቱ፣ ከዛ ሰባቶቹ already ስድስቶቹ ተፈትነዋል። ውጤቱ ወጣ። ውጤቱ ሲወጣ አንደኛ ወጣ። የምኮራበት እንግዲህ
ከሁሉም high school ኦች አንደኛ ወጡ።
ከ high school አንደኛ ወጣው። ደግሞ ከጃሚዓቱል እስላሚያ ኩሊየተ ቁርአን ያለበት፣ ኩሊየተ ሐዲስ ያለበት፣ በቃ በዛ ሁሉ አልሐምዱሊላህ አንደኛ ወጣው። የምኮራበት የእውነት የቁርአኑ አልሐምዱሊላህ። አሁን ሁለተኛ ደግሞ አላህ ብቻ ስራውን ይወፍቀኝ፣ ዱዓ አድርጉልኝ በለፍዙና በእንትኑ አልሐምዱሊላህ። ከዛ አንደኛ ወጣሁኝ፣ 5,000 ተሸለምኩኝ። እኔ የለሁም። ምንድን ነው በኋላ high school ይፈልጉኛል። አይ እኔ ሰላም አለይኩም በሰራችሁኝ እንትን ደስ አላለኝም ወጥቻለሁ አልኳቸው። በዛ ወጣሁኝ። በሌሊት እንትኑን ሄጄ አሁን ትልቁ ነገር ዋናው አላህ ይማራቸው ሼህ አብዱልፈታህ አልቃዲ አጎቴ ያን ጊዜ ኩሊተ ቁርአን ይማራል እና ስዘይረው መሐመድ ኑር አለኝ። ቁርአን የት ነው የቀራው አለኝ። እንገራቸው ታሪኩ ቁርአን የቀራሁት እኔ ማንም ሼክ የለም አንድ ሞሪታኒ ነው ያቀራኝ ምናምን። አይ አብዱልፈታህ አልቃዲ አስተማሪው ነው እንግዲህ ሲያመሰግን ሰው ምንድን እኔ 30 ዓመት አዝሃር አቅርቻለሁ፣ ይሄ ወንድምህ ልጅ ሰምቼው አላውቅም አለ።
አዝሃር የተማሩ መሰለኝ።
አስተማሪ ናቸው፣ የሼክ አልአዝሃር ናቸው እንጂ።
ሼክ አልአዝሃር።
30 ዓመት እዛ አቅርቻለሁ፣ አስተምሬያለሁ። የሼክ ሁሰሪ ኡስታዝ ናቸው። እንደዚህ ሰምቼ አላውቅም ብለው ላጎቴ ነገር። አጎቴ ደግሞ የት ነው የቀራው? አላሁ አክበር፣ አላህ ካሉም አላህ ይጠብቃቸው። አላህ ናፍቀውኛል ሼክ አላህ እና
ሞሪታኒ።
አዎ።
አብሽር።
ሊያቀሩ ብቻ አላህ ሰኸራቸው ማለት ትችላለህ። ሌላ አልወጣላቸውም። ወላሂ ቁርአንን አልሐምዱ ብቻ 2 ሳምንት የፈጀብኝ። አላህ ቤታቸው ነው፣ ሐረም ነበረ የሚያቀሩት። እኔም ሌላ አንድ ፓኪስታኒ ነበረ መቀራው። ይኸው እንደምታውቁት ምዝገባ አለ። ማነው ያፈዘው ማነው የመጣው ሲቆጣጠሩ ሼክ አላህ ያቆየልኝ ካሉ 3 ዓመት ካየኋቸው ስንት ሀፊዝ አለህ ማነው ያፈዘው ምናምን ብለው ይጠይቃቸዋል። ጮሁበት፣ ለዚህ ተቆጣጣሪው ጮሁበት። እንዴ እኔ የማቀራው አንተ ልትቆጣጠረኝ ነው? እኔ ለአላህ ብዬ ነው የማቀራው አሉት። በኋላ ቁርአን የሚፈልግ ቤት ይምጣሉ። ስዛ ሰማኋቸው። ቁርአን የሚፈልግ እኔ የሚቆጣጠረኝ ሰው አልፈልግም። እኔ ሊላህ ነው የማቀራው፣ ሐረም ነው ማን ነው አፈዘ አልሐፈዘ እኔ ምን አገባህ አንተ አሉት። እንግዲህ እንደምታውቁት አስተዳደር አለ።
አስተዳደራዊ እንትኑን አልተቀበሉትም።
ተቀበሉት።
ቤት አቀራለሁ ነው ያለው።
ቤት አቀራለሁ የሚፈልግ ቤት እዚህ ነው አሉና አላህ ወፍቆ መቼም ሁሉ ነገር ተውፊቁ ባላህ እጅ ነው። እየሄድኩኝ ከእሳቸው ጋር መቅራት ጀመርኩኝ። እንግዲህ ሐፊዝ ነኝ፣ ኢማም ነኝ። እንደገና አልሐምዱ ራሱ ሌላ በቃ አላሁ አክበር በቃ አላህ ወፍቆ የቁርአን መሐንዲስ ደግሞ ይሄን ያልኩበት ምክንያት እንግዲህ የሼክ አልአዝሀር አቅርቻለሁ ስላለ ማክበር ጀመርኩ። እሳቸው ማንም ያውቃቸው የለም፣ ስማቸው ዝናቸው ማንም የቀራባቸው አላህ ብቻ እኔን ሰኽሮ አቀሩኝ ማለት ነው። ሐፊዙማ ሐፊዝ ነኝ።
ቁርአንን ካሐፈዙ በኋላ ከእንደገና እሳቸው ጋር መቀራሩ ነው።
እንደገና ተጅ አቀራሩ እንግሊዝኛ ትላለህ እኮ ሳሰማቸው ማለት ነው። እንግዲህ ሐፊዝ ነኝ፣ ሁሉም ፈን አለው። ከዛ በኋላ እያንዳንዱ ሲሉኝ እሳቸው ጋር ጨረስኩኝ። High school ኡም እሳቸውም ጋር ቀራሁኝ። ኃይለኛ ነበሩ። አላሁ አክበር ኃይለኛ ኃይለኛ በጣም የመጨረሻ በቁርአን አላሁ አክበር። እኔ ያን ጊዜ 17 ዓመት ነው፣ ትልቅ ሰው ያከብሩ ነበረ። ህፃኖቹን ግን ይማታሉ ይማታሉ በጣም እንደዛ ተጅዊድ ሲሳሳቱ ወሰማ ይቆጥራሉ። እንደዚህ አራት ሶስት ከመጣ ወገብህን ትረት አላቸው። ይሄ የሚያስጠላ ፊትህን አዙርና ደስ የሚል ወገብህን ስጠኝ ይሉታል። እዛ ያዞሩታል።
በእንትን በተጅዊድ እኮ ነው። ዑለማ የሶስት አራት እያሉ ሶስት ታደርጋለህ። ጉና ኢነ ካሉ ደግሞ ያው ዑለማ ኸይሹም እዚህ ያለ አንተ ኢነ ትላለህ። አያስችላቸውም። እኔ ቁርአን አያስችለኝም ይላሉ። እኔ ትልቅ ስለሆንኩኝ ያከብሩ ነበረ። አንደኛው ያከብሩ ነበረ። ጀዛሁላህ ኸይር። ለዚህ ነው። ከዛ ደግሞ ሁሉ ነገር ታውቃለህ፣ ምኞት አለ። የአያቴ የአባቴ እናት ደርሼበታለሁ። የእናቴ አባት ማለት ነው አያቴ ደርሼበታለሁ። የዳናን ይኸድም ነበር፣ በጣም ይኸድማል። አንድ ቀን ሳይሞት ደርሼበት ምን አለ፣ እኔ በመውሊድ ቡና ማፈላ በበርሜል እኔ ነኝ አለ። ከዛ ሳፈላ ሱራ ሱራ ዳህናዎች አዩኝ አለ። እና አሉኝ አለ፣ ጠሩኛል። ምን ነው አልኩት። ልጆች ያሉ ሴቶች ናቸው። አይ አብሽር አብሽር፣ ከልጆች ሴቶች ሐፊዘ ቁርአን ይወጣል ብለው እሱ ነው ነገረኝ። እና እንዳትኮራ እንደዚህ ሸዲያ ናቸው ይሄን ያሉ እያለ እሱ ደግሞ ምንም አይችልም፣ ቁል አላህ ብቻ ነው። ሌሊቱን ሙሉ በቁል አላህ ተሐጁድ።
አባቱ?
አያቴ፣ የእናቴ አባት ሹምዬ ይባላል። የእናቴ አባት ማለት ነው። ዳናን በጣም ጃሂል ነው፣ ኻዲም ነው።
ካድመዋል።
ኻዲም በጣም።
ሙሰማ ናቸው።
አዎ። እና እንደ ቁርአን ሐፈዝክ ምናምን ምናምን፣ አዎ አልሐምዱሊላህ በዓለም ምናምን ስለው እሱም ተዋለ ዳና ራሱ ሐፊዘ ቁርአን ይወጣል ምናምን ብለዋል አለኝ። እንግዲህ ያንን ተያይዞ ይህን ሼክ አላህ ማንም አላገኘውም።
መርሐባ። እኚህ የሸኹ የሞሪታንያው ሸኹን ባስታወሱ ቁጥር እምባ ይቀድሞታል። እኚህ ሰው በጣም አድርገው አቅርቶታል ማለት ነው። እንዲህ እስቲ የእሳቸውን እንደው ለማስታወስም ያህል ረመዳንም ነው፣ አንድ የቁርአን አንቀጽ ይቀሩልናል። ከዚያ በፊት እረፍት ወጥተን ተመልሰን እንምጣ። የተወደዳችሁ ተመልካቾቻችን፣ እንግዲህ ዛሬ መዲና ሰማይ ስር መዲና ለ50 ዓመታት አካባቢ የቆዩ አባትን ነው ይዘን የመጣ ነው። መሐንዲስ ናቸው፣ ካራቲስት ናቸው፣ ቃሪዕ ናቸው፣ ሸኽ ናቸው፣ ኡስታዝ ናቸው፣ የመስጂድ ኢማም ናቸው። ይሄ ሁሉ ነገር ያለ የረመዳንን ኢስቲቅባል ልናደርግ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም። ተመልካቾቻችን ተመልሰን መጥተናል። እንግዲህ ከፊት ለፊታችን ዛሬ ረመዳን እየመጣ ነው። ሸኻችንም ደግሞ ከመዲና ረጅም ዓመት የኖሩ፣ ቤተሰቦቻቸውም ዘሮቻቸውም በአጠቃላይ መዲናን የሚመኙ፣ አብዛኛው ቤተሰቦቻቸው መዲና የተቀመጡ፣ ምናልባት ሁሴኔ እኔ የመዲና ሰማይ ስር ባልኖርም 50 ዓመት አካባቢ በልጅነቱ በ7 ዓመታቸው መዲና የሄደ 50 ዓመት የኖረ ሰው ገጥሞ ያውቃል? እዛ?
እስከ ዛሬ አላየሁም።
እድለኛ ነኝ ማለት ነው።
በጣም እድለኛ ነኝ።
እንግዲህ ከረፍት በፊት ከመውጣታችን በፊት ስለ አንድ ትልቅ ሸህ፣ ቁርአንን ያስተማሩት ትልቅ ሸህ እያወሩን ነበር። እንደውም ስሜታዊ ሁላ ሆኖ ነበር ስለሳቸው ሲያወሩ። ኡስታዞት ነው፣ በጣም ይወዷቸዋል፣ ያከብሯቸዋል። እስኪ ከተማሩት ቁርአን ካፈዙት ረመዳንም እየመጣ ስለሆነ ትንሽ እስኪ ቢያሰሙ።
እሺ። أعوذ بالله من الشيطان الرجيم. شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان، فمن شهد منكم الشهر فليصمه، ومن كان مريضا أو على سفر فعدة من أيام أخر، يريد الله بكم اليسر ولا يريد بكم العسر، ولتكملوا العدة ولتكبروا الله على ما هداكم ولتكبروا الله على ما هداكم ولعلكم تشكرون. صدق الله العظيم.
መርሐባ። መዲና ሲገቡ ከተማዋ ምን ትመስል ነበር?
ከተማ ምን ትመስል ነበር?
በልጅነቶት ነው ደግሞ የገቡት። በዛን ሰዓት የሚያዩት ነገር ደግሞ ይኖራል።
ምን ትመስል ነበር? እስኪ።
ምን ትመስል ነበር? ጭቃ ነበር። ጂብላስቱ ምና ብቻ ነው። አፈር ነው። ሐረም ዙሪያው አላሁ አክበር። አንተ ስገባ ማስታወስከኝ። ይሄ የአሮጌ መስጂድ የሚባለው ቀዩ ማለት ነው። ቀዩ እንግዲህ በተራዊ ቀዩ ነው።
ቀዩ መስጂድ።
ምክንያቱም በቱርክ ቀይ ነበረ፣ ስዑዲ ቀብተውት ሌላ color ይዟል። ይሄ ፊት ለፊት ያለው
ቱርኮች ሲሰሩት መስጊዱ ቀይ ነበር የተቀባው።
Column ኦቹ ምናምን ምሰሶቹ ቀይ ነበሩ።
ቀይ ነበሩ። ያን ደርሰውበታል እርሶ?
በደንብ እንጂ። ምንጣፍ ራሱ ከቱርክ እየመጣ እንትን ነበረ፣ አሸዋ ነበረ። ከአዲሱ መስጊድና መሊክ ስዑድ የሰራው ስዑድ ነው። ቀጥሎ ከንጉስ ስዑዶች ቀጥሎ መጀመሪያ ንጉሱ ስዑድ ያልነበረ እሱ ነው ያስቀጠለው። ከዛ በፊት ቱርኮች ናቸው። ቱርኮች ሲሰሩት ሜዳ ነበረ። ቀዩ መስጊድ የድሮ መስጊድ ይሄ ቁበቱ ኸድራ ያለበት ትንሽ ብዙ ቁባ ያለበት እሱ ቱርኮች ናቸው የሰሩት። ከዛ በረመዳን ጊዜ እንግዲህ ይሄ የድሮ መስጊድ እንኳ አይሞላም ነበር እኛ ስንሄድ።
ሱብሃነላህ።
ምን ልበል?
ሰው አይሞላም።
ሰው አይሞላም። አሁን ይሄ ሁሉ መዲና ሁሉ ውጭ እንደማይሰግድ ድሮ ያ ሁሉ አይሞላም ነበር።
መዲና መስጂድ።
መዲና መስጂድ።
የሀገሪቱ ሰውም አይመጣም።
ሁሉ ሀጁ መቶ ዑምራ በረመዳኑ አስታውሳለሁ። በቃ ከሞላ የድሮ መስጂድ የሚባለው ይሄ ነው። በቃ ከዛ በኋላ ስራ ይሰገዳል፣ እዛው እንጫወታለን። እንዲያውም አስታወስከኝ፣ ስፖርት የጀመርኩት መካ ነው። መካ ካዕባው ዙሪያ ነው። ካዕባው እንደዚህ አይደለም፣ በትንሽ ነው። እዛ በኋላ ካዕባውም እንደዛ ትንሽ ነው የተሰራው። መካ ሐረሙ እዛ ባዶ ነበረ። ከዛ ላይ ሄድኩኝ ስፖርት ሰራበት ነበር። በእጅ ሄድ ነበረ እንደዚህ ማንም የለማ።
ሰው አልነበረም።
አዎ።
በእርሶ ልጅነት ዘመን?
በልጅነቴ ማለት ነው። በ10 ዓመት በ12 ዓመት በቃ ስፖርቱ ምናምን ነበረኝ ፍላጎት። እዛ ስፖርት ሰራበት ነበረ። ሰራዊን ሰግደን መካ በተለይ እሄድና እወጣና ማንም ሳያይ እዛው ዘልበት ነበር። እንደ ማንም የለም። አሁን ወደ መዲና እንመለስ።
የመዲና እርሶ የገቡበት ዘመን
ጊዜ አዎ፣ ጭቃ ቤት ነው። እባቡ፣ ጊንጡ ሁሉም አይተነው ነበረ።
ጭቃ ቤት ሳይሆን ያው ሲሚንቶ።
የለም፣ ሲሚንቶ አይታወቅም። በጭቃ እንጂ ተረግ ነው ታዲያ።
እዚህ ወሎ ጥሎት የሄዱት ቤት ማለት ነው። ወሎ የነበረው።
ወሎ የነበረው እዛ ተቀበለኝ።
ስንት ጊዜው ምን ያህል ጊዜ ነበር እርሶ ሲገቡ?
የዛሬ 1991 ብለውናል ቅድም።
በአረበኛ 91።
1391።
1391። በፈረንጅ 71።
በፈረንጅ 71 ማለት ነው።
1391 ብለውኛል። ግን ደግሞ እንደው ሙቀቱ፣ ኤሌክትሪኩ፣ እንደዚህ እንደዚህ አይነት ነገሮች ግን ነበሩ።
ሀብታም ሀብታም አለው፣ ድሃው ደግሞ እንደኛ ያለው ውሃ ማነው ባሲን ይሄ ምንድን ነው? ይሄ ውሃ እንትን ኩሪ ውሃ።
ኩሬዋ።
ፋኑን እዛ ታደርገዋለህ። ውሃውን ሲነካ ቅዝቃዜ ይመጣልሃል። መቼም ለሁሉ መቼም الحاجة أم الاختراع ይላል አረብ። الحاجة أم الاختراع።
ችግር ነው ነገሮችን እንድትፈጥር የሚያደርግ።
እንደዛ እያደረግ ነበረ የምንተኛው። ሙቀቱ እንደዛው ደግሞ ጭቃ ቤት ስለሆነ አይበርድም። እንዳሁኑ።
አይበርድም፣ አይሞቅም።
አይበርድም፣ አይሞቅም።
ድህነቱስ እንዴት ነበረ? ያው
ድህነቱማ ድህነት ነው። ትንሽ በእኛ ጊዜ ይሻል ነበረ እንጂ አስታውስከኝ። አንዴ ስድስተኛ ክፍል እያለሁኝ ጠባቂ ነበረ አስተማሪያችን፣ ጠባቂ ዘበኛ የትምህርት ቤቱ ሽማግሌ ነው። አሁን ቁጭ ብሎ ብቻውን ያወራል። ምን ሆንክ አልኩት። አይ የአላህ ስራ አላህ ይማረን አለ። ምን አልኩት? ወላሂ ስንት ሁጃጅ ገለናል አለ። ለምን? عشان أكل ምግቡን የያዘው ለመንጠቃው ስንት ሁጃጅ ገድዬ ነው አለ። ወላሂ ما في أكل የሚበላ ነገር የለም አለ።
ሱብሃነላህ።
አዎ ታዲያስ ከሀበሻ፣ ከግብፅ ሀገር፣ ከሱዳን፣ ከሁሉ በሀጅ ይዘው የሚሄዱትን በጣም እያልኩ ራሱ ምን በላው ታዲያ ምን እናደርግ?
ችግር ነበር ማለት ነው።
ሁጃጁ ሲመጡ ገለን እንበላ ነበረ፣ ለምግብ ነበረ። ያው አልፎ አሁን ያው ለዓለም እርዳታም ይደርሰዋል እና እንደዛ ነበረ። ግን ተለወጡ። ሱብሃነላህ በጣም በጣም ትዝ ይለኛል። እኔ ደሞዝ ራሱ ሲጨመር ትዝ ይለኛል 500 የነበረው ሰራተኛ እንኳ ራሱ በዛ ጊዜ 500 እያለ በአመት 2 ዓመት 3 ዓመት በጣም ፍጥነት ቤንዚኑም መጣ፣ ጥሩ ነገር ሁሉ ነገር ፈለቀ።
አገሪቷ ለውጥ መጣ፣ ነዳጅ መጣ።
ቀደም ሲል ሲነግሩን እንደ ብዙ ነገር ስለነገሩን ለዚህ ምሽት ብዙ እንደ ብድግ ብድግ እያደረግን እናውጋ። ኡስታዞቹ ከአስተማሪዎቹ መካከል በጣም ታዋቂ የሆኑ እነ መሐመድ ቁጥብ እነ የመዲና ኢማሞች እንደነበሩ ነግሮናል። ማን ማን ናቸው? ዩኒቨርሲቲ ኮሌጅ ገብተው ነው ወይስ ደግሞ high school ላይ?
ጥሩ። እኔ 12ኛ ነው። እስከ 18 ዓመቴ መዲና ነበርኩኝ። እስከ 12 ዓመት ያው ማነው ስሙ በ7 ዓመት ሄድኩ 19 በለው 12ኛ እና በዚህ 7 ወዲያውኑ የገባሁት አልሐምዱሊላህ 19 በለው እስከ 19 ዓመቴ መዲና ነኝ። መዲና እያለሁኝ ብዙ ዑለማ እንደ አብዱልአዚዝ ቢን ሳሌሕ የድሮ የመጀመሪያ ኢማሙ የሐረሙ ነበረ።
አብዱራህማን ስማቸው ጀበርቲ ናቸው። የሐረም መዲና የሀበሻ ሰው ናቸው። እሳቸውም ደርሰንባቸዋል። ደግሞ በዛ ጊዜ አንተ ሀበሻ ነህ፣ አንተ ስዑዲ ምናምን ይሄ ነገር
የሚባል ነገር ዘረኝነቱ
የለም። እኔ ካራቴ የጀመርኩት እንደዛ ነው። አንድ ስዑዲ ነው፣ አራት ዳን ይባላል፣ ጥቁር ይዞ መጣና ተማሪ ይፈልጋል። እኔ ደግሞ ያን ጊዜ አቀራ ነበረ ቁርአን፣ በ17 ዓመቴ 16 አቀራ ነበር። የማቀራበት ትምህርት ቁርአንና ክለቡ ጎን ለጎን ነው። እዛ ስሰማ ይፈልጋል። እሺ ትፈቅድልኛለህ? እንዴት? ግማሹን አስር ቁርአን ነኝ አስተማሪ ነኝ፣ ግማሹን ደግሞ 2 ሰዓት አይለች ያለችው አንዷ ሰዓት አንተ ጋር ችግር የለም አለኝ። ዋናው ከአስር በኋላ ኡስታዝ ነኝ አልሐምዱሊላህ። ዞር ብዬ ደግሞ እንትን ለብስና ደግሞ እላለሁ።
ሁለገብ ነበሩ።
ሁለገብ ነው። ከዛ ዋናው ካራቲስቱ በዛው ነው ሰበብ የሆነኝ የቤት ተማርኩትም እና ይሄ ስፖርቱ ነው። ይሄ ነገር ብዙ ነው። እባክህ
መሻይኾቹ ኡስታዞቹ።
መሻይኾች እንምጣ። ሸህ ሙክታር ሽንቅጤ ነበሩ። እኔና ሸህ ጂላኒ ያው መቼም ዘራችን የዓሊም ስለሆነ ጉጉቱም አለኝ ለኢልሙ።
ዶክተር ጂላን።
ዶክተር ጂላኒ ጋር አንድ ሼህ ነበሩ፣ ያስታውሳሉ። ዓሊም ናቸው። ነገራችን አብረን እኔ ደግሞ ሼኹ እንደው ሙሪታንያ ሲባሉ ትንሽ ኃይለኛ ናቸው። ኡስታዜም ይገርፋሉ፣ ይሄም ደግሞ አላህ ይማራቸው ይሳደባሉ። ከዛ ወጣት ነኝ ዒልሙን በጣም በጣም ይቆጣሉ። ይሰሙኛል። ዶክተር ጂላኒ عن ሱፊያን፣ ሱፊያን ማን? ሱፊያን ሰውሪ፣ ሱፊያን ዑየና ማን ነው ወድ ይሉታል። ኢንሻአላህ ሼክ ጂላኒ ይመልሳሉ። እሳቸው ፊት ለፊት መትን ይቀራሉ። አንድ የታወቀ ዓሊም አለ መሐመድ ሙክታር ልጃቸው፣ ያ አላህ እሱን ይሰድቡታል። ግን ያው ችሎ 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 አሁን من أكبر علماء المدينة ነው መሐመድ ሙክታር። መሐመድ ሙክታር ይባላል።
ሼክ መሐመድ ሙክታር።
ዶክተር መሐመድ ሙክታር በጣም እንደው ከመዲና ካሉ ዑለሞች አሁን እስካሁን የምመሰከርለት እሱ ነው።
በእርሶ ዘመን አሁን ሲያነሳሱ የግብፅ ዑለማዎችን አነሱ፣ የሙሪታንያ ዑለማዎችን አነሱ፣ ከሀበሻም ከጀበርቲም ዑለማዎች ነበሩ። የሳውዲ መሻይኾች አልነበሩ በዛ ዘመን ላይ ሳውዲ ሀገር?
ያው ማን ናቸው በሙፍቲ እንደ ሼህ ብን ባዝ እንደ ኢብን ዑሰይሚን ነው እንጂ ለደርስ ለምናምን ብቁ አልነበሩም። ቢኖሩም ጥቂት ናቸው። በብዛት ያው ከግብፅ፣ ከሞሪታኒያ።
አጅነብዩ ነው ማለት ነው በብዛት።
በብዛት የዛሬ 50 ዓመት 40 ዓመት እኛ እናውቅም ስዑድ የሚባል ያው በቁጥር ናቸው። ሌላው ሁሉ ግን እንትን የኩሌተ ቁርአን እንኳ ዲን አለቃ የነበሩ ሼህ አብዱልፈታህ ቃዲ ነበሩ። እንደተከፈተ ኩሌተ ቁርአን የሚባል ሼህ አብዱልፈታህ ቃዲ የሚባል አመጧቸው።
እሳቸው ምናዊ ናቸው?
መስሪ ናቸው፣ ግብፃዊ። እሳቸው ናቸው መጀመሪያ ዲን ለዛ አለቃ የሆኑት ለኩሌተ ቁርአን።
እና እርሶን ዩኒቨርሲቲ ከገቡ በኋላ እነማን አስተማሮት?
ዩኒቨርሲቲ ማን?
12ን ከጨረሱ በኋላ የት ገቡ?
12ኛ እንደጨረስኩት ወደ ሪያድ ዩኒቨርሲቲ።
ሪያድ ዩኒቨርሲቲ። ምን ዩኒቨርሲቲ?
ኪንግ ሳዑድ ዩኒቨርሲቲ ይባላል።
እሺ።
እሱ ደግሞ የቁርአን ሁሉ ደግሞ የቁርአን በረካ ነው። እሱ ደግሞ ታሪክ አለ። እንዴት ብትለኝ በ16 ዓመቴ ኢማም ነበርኩኝ እስከ 18። ከዛ 12ኛ ጨርሼ ዩኒቨርሲቲ ሄድኩኝ። ስሄድ ውጭ ሀገር ክልክል ነው ክልክል ነው ክልክል ነው ሲሉ አላህ አለን ብዬ አላውቀው ሰው የለኝ ምን የለኝ ዝም ብዬ በደፈናው ገባሁኝና ዩኒቨርሲቲው ማነው ስሙ registration የሚመዘግቡት ሄድኩኝና እንደዚህ እንደዚህ ነኝ አጅነቢን አንፈልግም አሉ። ከዛ በኋላ ደግሞ በዛም በዛም ብለው የሆነ education college የሚባል እዛ አንድ አመት ተማርኩኝ ሳይኮሎጂ። ከዛ በኋላ እኔ መሀንዲስ ነው መሆን አለሁ ብዬ ያን ጊዜ ችግር የለም ከገባ ግን ካስገባ እዛ አስገባሁና አንድ አመት education ወደ architecture and planning የሚባል ኮሌጅ ከፈቱ። ሲከፍቱ ያችን ተጠቅሜ አመለከትኩ። ሳመለከት ውጭ ሀገር እኛ እናስተምርም የማነው ስሙ ሰዑዲና ወይም የገልፍ ወይም የመን ሶስቱ ብቻ ነው የምንቀበለው መሀንዲስና ሕክምና ሲሉ ጨንቆኝ ነበር። እንደገና እምቢ ሲለኝ አዝኜ ስመለስ እንደዚህ ኮሪደሩ የትምህርት ቤቱ ስሄድ አንድ ዶክተር ሙሰሊ ይባላል፣ አላህ ጀዛውን ይክፈለው። እሱ ጠራኝ። ሲሄድ እኮ ነው የተመለከተው የርዝቅ ነገር ጠራኝ። ና ና አለኝ። እኔ አላውቀውም። አታውቀኝም? አላውቅም አልኩት። እኔ ግን አውቃለሁ አለው። እንዴ የት አወቀኝ? አንተ የመዲና ኢማማችን አይደለ አለኝ። ሲገጥም እንዴት? አዎ ከመዲና የመጣው አለኝ። አሁን ያልኩት ሪያድ ነው። አሁን አዎ ከመዲና ነው። ኢማም መስጂድ አልነበርክ? ኢማማችን እና ምን ፈለግ? እኔማ እናንተ ጋር engineering architecture ለመማር ስመጣ አይቻልም ምናምን ክልክል ነው ብለውኝ ምናምን። ችግር የለም ኢማማችን ካልከደምን ማን እንከድማለን? አንተ አታውቀኝም እንጂ እኔ አማካሪ እኔ ሪያድ ነው የምኖር፣ አስተማሪ ዩኒቨርሲቲ ያስተምራል። እና እኔ እዛ ቢሆነ ቢሮ አለኝ በወር ብቅ እላለሁ። እዛ ብቅ ስል አንተ ጋር እሰግዳለሁ። ኢማሜ ካልከደምኩ በዛም በዛም ተቀበሉኝ ይላለሁ።
ምን ተማሩ?
Architecture and planning architect ነኝ።
ኡስታዝ አደም ካሚል ከእርሶ ጋር ነበሩ የዛን ጊዜ?
እሱ ደግሞ ከኔ በና እሱ ደግሞ በእድሜም 7 ዓመት እንደዚህ እንቀዳደማለን። እሱ ከኔ በፊት፣ እሱ ስንት ዓመት ይቀድመኛል? 7። እሱም ታሪክ እንደኔ ነው። እሱ ያን ጊዜ ዩኒቨርሲቲ ነው፣ ምናልባት ሊጨርሱም ይሆናል። በዛ ጊዜማ ይጨርሳል እሱ ስለሚቀድመኝ።
አንድ ላይ ተምረዋል ማለት ነው። ተገናኝታችኋል ቢያንስ?
No፣ እሱ ኪንግ አብዱልአዚዝ ጅዳ፣ እኔ ደግሞ ኪንግ ሰዑድ ሪያድ።
ሪያድ ነው ያሉት።
ተገጣጠም ነው። ግን ያገናኘን ምኑ ነው? እንምጣ ደግሞ የቁርአን ውድድር ነው።
የቁርአን ውድድር እሱን እናምጣ።
እሱን ያገናኘን እሱ ቁርአን ውድድር የዓለምን ልምጣ የእንትና የ18 ዓመቴ እንትናን ጨረስኩ አልኳቸው። የማነው ስሙ የመዲና ዩኒቨርሲቲ። አሁን የዓለም ውድድር መዲና ነኝ ገና። አዎ ሳልሄድ ነው ወደ ሪያድ። ውድድሩ መጣ። የዓለም ወካዩ ሲባል ያን ጊዜ ሁለት ሀፊዞች ነበርና አንዱ አልተሳካለትም። እኔን መርጠው እና ደም ካሚል ጀዛሁላ ጊዜ አምባሲ ሰራ ነበረ፣ ትውውቅ ነበረው። እኔ መካ ጅዳ አላውቀውም። ተመካከሩና ከአምባሲ ያም ጊዜ አላሁ አክበር እኔና እሱ ታሪካችን የአደም ካሚል በትንሽ ለሃይማኖት ከሙስሊም ያልሆኑ ትንሽ አስቸጋሪ ነበሩ በዛ ጊዜ ታውቃላችሁ። እኔ የመጣሁት ባዛቦት ለአዲስ ነው እንጂ ቁርአን ይባል አላውቅም ብሎ መለሳቸው። ጀዛሁላ ኸይር አደም ካሚሉ በዛም ብሎ በዛም ብሎ
ኤምባሲ ማለት ነው።
ፓስፖርቱን አላዲስ
ጫና ያደርጋሉ ሙስሊሞች ላይ።
እሱ ራሱ ቁርአን እና ሊወዳደር ነው ኢትዮጵያን ወክሎ እስኪ ከኤምባሲ አምጣው ማን ነው ስሙ እንትኖች ኮሚቴዎቹ የውድድሩ ከሀገራቸው ኤምባሲ አምጣሉኝ የምትወክልበት ስንሄድ ያው እንዳልኳቸው
ከለከለ። የሀገራችን ኤምባሲ በወቅቱ የነበረው የአጼዎቹ የኃይለ ሥላሴ ነበር።
እኔ ፓስፖርት ለአዲስ ነው እንጂ የመጣሁት እንዲህ ያለ አላውቅም አላውቅም አለ።
የቁርአን አላውቅም
ከዛ እንደዛ ሲል አልሐምዱሊላህ እሳቸው በዛም በዛም ብለው አደም ካሚል ወረቀቷን ከኤምባሲ አመጣልኝ። ገባሁ። ገብቼ አሸነፍኩኝ።
ኢትዮጵያን ወክለው ነው ወይስ?
ኢትዮጵያን ወክዬ አልሐምዱሊላህ አሸነፍኩኝ።
መቼ ነበር ጊዜው?
በሰርቲፊኬት የታወታላችሁ 401 401 ጊዜ 45 ዓመት።
የዛሬ 45 ዓመት።
45 ዓመት።
1401።
01።
46 አይደለም? 45 ዓመት።
45 ዓመት።
እሺ።
ሶስተኛው ነበረ ዙር።
International ውድድር ነበር።
International ዓለም እስካሁን ድረስ አለ።
ስንተኛ ወጡ?
በነገራችን የመካ ሙሳበቃ ደውልያ የቁርአን ሀበሾችም ይሳተፋሉ እስካሁን ድረስ። ግን ያ ደግሞ ሌላ ጥያቄ ነው።
ስንተኛ ወጡ?
የፖለቲካው ገብቶ በዛም በዛ አራተኛ ወጡኝ። እኔ ግን የተሳሳትኩት አንድ ነው። አንደኛ ወጣ ሌላ ሌላ ታሪክ ነው። መውጣት የራሱ ገርሟቸዋል።
አራተኛ መውጣቱ ራሱ።
ለምን ገና አልሐምዱሊላህ የዛ ጊዜ ነው ሀበሻ ሙስሊም አለ ሀፊዝ በቲቪ ምናምን ሲቀባበሉ ነበረው። እኔ ያው ቲቪ ላይም ታውቃላችሁ እዛ ውድድር 12 ቀን ሆቴል ነኝ። ግን አሉ ሲቀባበሉ ነበረ። أول حافظ ሀበሻ። የዛ ጊዜ ደግሞ ካፊር ነው የምንታወቀው።
የክርስቲያን ደሴት የምትባለበት ዘመን ነበር
የምትባለው። አረቦችም ያችን ተቀበለው ይዘፍኑባት ነበር። እኔ አልሐምዱሊላህ አላህ ወፍቆኝ እንዴ አረብ ነው ወላ ሀበሻ ነው እስከሚሉ።
ከእርሶ በፊት ማንም ሀበሻ አልተወዳደረም።
አማን አልተወዳደረማ። ሶስተኛው ገና ገና ቀዲም ነው የመጨረሻ የመጀመሪያ እዛ አልሐምዱሊላህ አራተኛ።
ቀዲም
ከዛ በኋላ አምባሲው ጋር ሄድን። ይኸውልሃል ነው አገርን አኮራን እንጂ ምን እኔ አላወቅኩም ምናምን ታውቃለህ መቼም የፖለቲካ ነገር አንዱ ቀኝ ያዞራል፣ እንደገና ወደ ግራ ያዞራል። አዞረና አይ እኔ አላወቅኩም ምናምን ምናምን ምን ሄዱ። እኛ ሀበሻ ነው የዛ ጊዜ ዶክተር በቃ እነዚህ ታላቅ ሰዎች ያውቁኛል፣ እናንተ ግን አታውቁም። እና አላህ ይማራቸው ሼክ ሐጂ ሳኒ አላህ ይማራቸው። በሶስተኛው ዓመት መጣሁኝ ለሆነ እረፍት first ነው second year እያለሁ ኮሌጅ በዛም ዓመት ነው ያገባሁት። ሀጂ ሳኒም ጋር ዝናዬን አንወር መስጂድ ተናገሩ። ይሄ ሀበሻን የወከለ ነው ብለው በረመዳን ቀራ ነበር እየፈቀዱልኝ። ረመዳን አልቆ እንደገና የመጀመሪያ ሒፍዘ ቁርአን አዲሱ መስጂድ የሚባለው አስጀምር ብለው አስጀመሩኝ። ከዛ የዛ ጊዜ ደግሞ ልዩነቱ አው ተደበሩና እዚህ ልምጣ ደግሞ የማይረሳኝ
ምናልባት ይሄ ተደብሩን ከአፍታ ቆይታ ስንመጣ
መርሐባ ኸይር፣ ብዙ ነገር እየነገሩን ነው። የተወደዳችሁ ተመልካቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰን መጥተናል። እንግዲህ ከሸኻችን ጋር የህይወት ታሪካቸውን፣ መዲና ቆይታቸውን፣ ሪያድ ለትምህርት የሄዱበትን እያወጋን እየተጨዋወትን ነበር። እንደው እኔ ግርም ያለኝ እርስዎ በቤተሰቦት ዱዓ አያቶት መዲና እንዲገቡ ይፈልጋሉ። እንደውም ከእርሶ ቤተሰብ አጎቶት መዲናን አልለቅም ብለው አላህ ወፍቋቸው እንደው በአላህ ስጦታ ወቅፍ ቤት አግኝተውላ እየኖሩ ቤተሰቦቻቸውም እየኖሩ ነበር። እንደው እርሶ መዲናን ጥለው እንዴት ጨክነው መጡ?
ቅድም እንዳልከው የሚያመኝን እጅ ነካህብኝ። አሁን ውይ ያስባልከኝ። እጅ ከታሸገ ምን ጩኸት የለም፣ ከመታ ውይ ማለት አይቀርም። ወላሂ የሚጠላ የሚለቀቅ አይደለም። አሁን ኒሃ የ final ማለት ጨርሼ ከመጣሁ 3 ዓመት ይሆነኛል።
6 ዓመት።
አገር ከገባሁ 7 ዓመት ይሆናል። እመላለስ ነበረ፣ ግን መጨረሻ አቃጥዬ ከመጣሁ የኢቃማ የሚባል 3 ዓመት ነው የሆነ። እውነት ጠልቼው አይደለም፣ እውነቱ ተቀያየረ። ይሄ ያልኳቸው ታሪክ የኢልሙ፣ የዲኑ፣ የኢማኑ፣ የሳሊሖች ብዙ ያየንበት ተቀየርና እዛ በነገራችን ፕሮጀክት እዛ ሀገር የሰራሁት ከ site engineer እስከ project manager ነበሩ። ትልቅ ፕሮጀክት ነበር የያዝኩት። ቤተሰቦችን ልጆችን አማከርኩኝ። እኔ ያደግኩበት ሌላ ነው። አሁን ግን ነገሩ ተቀይሯልና ፍቀዱልኝ ወደ ሀበሻ መሄዴ ነው። ተቆጡ። እርግጥ እንዴት ጥለህ እንዲያልከው ጠየቁኝ። እንዴት ጥለህ? አይ እስካሁን ድረስ ተምሬም ሰርቼ ከ site engineer እስከ project manager ሆኛለሁ። ከአሁን በኋላ እንኳ አይመስለኝም ብዬ እንደገና ደግሞ እዚህ ብዬ መጣሁ። ያ የመጣሁበት ወደ ጠልቼው ሳይሆን ሁኔታው ደስ አለኝ። አሁን ራሱ ቪዛ አለኝ፣ ሁለት ልጆች አሉኝ እዛ ልከውልኝ እያሰብኩበት ነው አልኳቸው።
ማሻአላህ። ረመዳንና መዲና ምን ይመስላል? እስኪ እንደው ሀበሻ ጾመዋል፣ እርሶ ሀበሻ ውስጥ ያውቁታል፣ መዲና ውስጥ ያውቁታል፣ ገጠርም ውስጥ ያውቁታል። እስኪ እንደው ሶስቱን እያስተያዩ ንገሩን።
የገጠሩ አልሐምዱሊላህ። እርግጥ ገጠርም ስላላደኩኝ ግን በ7 ዓመቴ ያው የዒልም ዘር ስለሆንኩኝ በልጅነቴ በ5 ዓመቴ ነው ቂርአት የቁርአን ቅራ ተብዬ እስካሁን ድረስ አይረሳኝም። ሐሚም ዓይን ሲን ቃፍ ደርሼ በነዘር ቀርቼ ነው የሄድኩት። ደረሳነት ቂራ ነው ምትሉት ያው ረሳሁት እንጂ በየሰፈሩ አሰላሙ አለይኩም እያልን ያችንም
ቀሪያዋንም።
ቀሪያ።
ቀሪያ በልጅነቴ በቃ አባቴ ሞስያ አያቴ በቃ አላውቅም። በቃ ገና በልጅነቴ እንትን ሳልል ይሄ ከብት መጠበቅ የለም ይሄ ቅራ ተባልኩኝ። ሰባት ስድስት ጁዝ አድርሼ ነው የሄድኩት። ያው ገጠሩ ያው ማሻአላህ ባለፈው እንዲያውም አስታወስከኝ። እንግዲህ ዳናም ሄጄ ነበር አንድ ቀን አድሬ ሌሊቱን ቁጭ ብሎ ነው የሚያድሩት። እስኪ ደግሞ የሀገሩን ለየው ብዬ ማሻአላህ።
የባለፈው ረመዳን ላይ
2 ዓመት 3 ዓመት ይሆናል እስኪ ደግሞ የሀገራችን ደግሞ ለየው የስዑዲን አየሁት።
በፊት።
የአዲስ አበባን አይቼዋለሁኝ። ኢማም ኮልፌ ኢማም መስጂድ ነበርኩኝ። መጀመሪያ እንደተከፈተው ኢማም ሐሰን የሚባለው እስላም መቃብር ያለው እሱ የመጀመሪያ ኢማም ነበርኩኝ እና የአዲስ አበባን አውቄዋለሁኝ።
ኢማም ሐሰን መስጂድ።
የከተማ ነው እንደምታውቁት፣ ሌሊት ባዳ የለም። እዛችሁ ተሰግዶ ሁሉም ወደ ፊናው ነው የሚሄደው። የገጠሩ ግን አየሁት። ማሻአላህ ረመዳን ረመዳን ነው።
ትክክለኛ።
ትክክለኛ። የመዲናው ደግሞ ማሻአላህ አላሁ አክበር፣ አላህ ይጨምርላቸው። የመዲና ሰዎች አስላለ ሁሉም አስላለ። በነገራችን አልሐበሻ አርደ ሲድቅ ነው፣ የእውነት ሀገር እዚህ ነው። እዛ
ደስ ይላል ጾሙ።
ረመዳኑ።
የመዲና ደግሞ ባህሪያቸው ገና ከመንገድ ሐረም ይሄድ የለም የሚጋብዙ እናንተ መሄዳቸው አይታችኋቸዋል። አፍጥር እኔ ጋር አፍጥር ብሉ አፍጥሩ ብሉ አፍጥሩ የሚሰው ናቸው።
ወጣው ውጭ ለገና ሰው
ለምን የአንሳር ነው በጣም ይሄን ያሳያሉ። ሁሉም ይመሰክርላቸዋል። አሁን መዲናና መካ ብትሄድ፣ መካ ስትሄድ ሁሉም ተምሩን ይዞ እዛው ነው እንትን የሚለው እንደ ሙሳፊር እንደተሰጠው። መዲና ግን ካልበላ እኔ ጋር በግድ እኔ ጋር ደግሞ አላያችሁ እንደሆነ ስትገባ ሐረም የሄዳችሁ ነው የምታውቁት። እኔ ጋር እኔ ጋር እኔ ጋር ኧረ እባክህ እኔ ጋር እኔ ጋር አስሩ ሰው አንዱ እጅህን እግርህን ሁሉ እኔ ጋር እኔ ጋር ይሻሙብሃል።
እንግዳ ተቀባይ ናቸው።
እንግዳ በጣም። ለምን ያው ነቢያችን የተዉት ነገር አሰር እንዳልኳቸው የአንሳሮች ዘር ስለሆኑ በዚህ ይታወቁ ናቸው። አሁን ያው ፖለቲካ ገብቶበት እንዲህ ነው አሽጋችሁ ስጡ ምናምን ያው እንዳልኳቸው ብዙ ነገር አሁን ተቀይሯል፣ ተበላሻሽቷል።
የጥንቱን ለቋል።
አዎ ጥንቱን ለቋል። እና እንደዛ ተቀባይ ናቸው። እና ረመዳን ማሻአላህ በእኛ የድሮ ጊዜ ዛሬ 30 40 ዓመትማ ተራዊህ አይበቃቸውም ነበር። ይኸው ፓኪስታን ሂንዱ ነው በብዛት ለዚህ ለቁርአን ምናምን ተራዊህን ሰግደው ራሱ እንደገና ሶስት ጁዝ ይቀራሉ። ሌላ ደግሞ እስከ ኑስ ሌል ተዘጋ የለ ምን የለ ጣጣ የለ ማነው ስሙ ወረቀት አለ ይኸው አላ ይለ አሁን ያመጣው እንትን ጣጣ ያ የለም። የፈለገ ቁርአን እዛ ገብቶ ቢያድርም ቢበላ ምግብ አለ። አሁን አንዳንድ ሰዎች ነበሩ አሁን ረመዳን ብቻ ጠብቀው የሚሄዱ ለምን ምግብ አያስቡም? እዛ ያገኛሉ።
ነበሩ። አሁን
ሰጪዎች ናቸው፣ እንግዳ ተቀባይ ናቸው።
በጣም ሁሉ ሰው ደግሞ አሁን መዲና ሲሄድ ነው ደስ የሚለው።
የቀልብን ምግብ ደግሞ እስቲ እናንሳ። ሰለዋት ምን ይመስላል? ረሱሉን ሰለላሁ ዐለይሂ ወሰለም እንግዲህ እዛው ሀረሙ ነው፣ እዚያው እሳቸው ያረፉበትም እዚያው ነው። ሁሉም ነገር እንደው ፕላኑን ሁሉ ያውቁታል። እርሶ ከፕላኑ ባሻገር የሰውን ሰለዋት ላይ ምን ይመስላሉ? የእርሶ ሁኔታ ተሞክሮ ምን ይመስላል? ስለዚህስ ነገር የሚነግሩን ነገር አለ?
አላሁ አክበር። ያው ሰለዋት ትንሽ በዛ ሀገር አያበዛም፣ ግን ሂዶ ሂዶ አሰሩም አለ ሰላት የሚያበዙ። አዎ ደግሞ ሰላት አትበሉ የሚሉም አሉ። እንደውም አጋጥሞኛል። ለምን አንድ ቁጭ ብዬ አላሁመ ሰሊ ወሰለም ስል አለኝ። ምን ነው አትበል አለኝ። ከዛ በኋላ እኔ ምን አልኩት? አይ ችግር የለም አንተም አትበል እኔም አልበል፣ ኢነላሃ ወመላኢከተሁ ዩሰሉና አልኩት። አትጨነቅ አልኩት።
አላህና መላእክቶቹ ሰላዋት ያወርዳሉ።
እና አላህና መላኢካዎቹ ሰላዋት ያወርዳሉ፣ አትጨነቅ አልኩት። እና እዛ ልክ ነህ፣ ሰላዋት የሚያበዙም አሉ፣ በተለይ የውጭ ሀገሮቹ። በዛም በኩል ደግሞ አይበቃም የሚሉም አሉ። እንግዲህ ያው ያለ ነገር ነው፣ ሱነቱላህ ይበቃል፣ ይበቃል፣ ጥሩ ነው። ለምን አንድ ብቻ ከሆነ ይሰለቻል። ይሄ እንትኑ መኖሩ ሁለቱ ጥሩ ነው፣ ለሚዛናዊ ይጠቅማል። ብዙዎቹ ይጣላሉ በዚህ ጥሩ ነው። ሪያድ ተማሪም ነበርኩኝ፣ ኢማም ነበርኩኝ። ነገራችን የረዳኝ ደግሞ ካላህ በታይ ትዳር አለኝ፣ ቤት ኪራይ ከፍሎልኝ ነበረ፣ ኢማም ነበርኩኝ። ከዛ በመሻይኾችም ሸህ ቢን ባዝም እየዘየራቸው ነበረ። እና አንድ ጓደኛችን አረብ አለ፣ ሸሪዓ ነው የጨረሰው ጓደኛ ነው። አንድ ቀን ምስባህ ይዤ ስሄድ እንደዚህ አንተ አለኝ፣ ምን አስደነገጠኝ፣ ቢድዓ ይዘህ ትሄዳለህ አለኝ። ከዛ በኋላ ያ ተጨነቅ አልኩት። ምን አስጨነቀ? በቃ ረስቼ ነው አልኩት። ይቅርታ ሱናው እንደዚህ አገራችሁ ታውቃላችሁ ሀብታሞች
የነሱ
እንደዚህ ነው አይደል ቢድዓው፣ በቃ አትሸገር አልኩት እና ዝም አለ። እና ሰውን በጸባይ አሁን እኛ የሚያጣላን ቁርአኑ ሐዲሱ አይደለም። ይሄ ኢጅቲሃድ የሚባል ነገር አለ። እና አሁን ተሳስቀን ሁለታችን እንትናለን ማለት ነው። እና አንዳንዱ ነገር እንትን ካለ ጥሩ ነው ማለት ነው እንጂ የሚያጣላ አይደለም።
ሰለዋት ላይ ነበር።
ሰለዋት አላሁመ ሰሊ አላሁ አክበር አላሁ አክበር አላሁ አክበር። እዛ ሀገር ያው እንደዚህ በጀማ አይበቃም የሚባል አለ። ግን አጎቴ ጀዛሁላህ ኸይር በጣም ሙሒብ ነው። ሸንኬም ሀገራችንም እዚህ እንትን ስላለ ይቃወሙት ነበረ። ራሱ አንተ መውሊድ ትሄዳለህ እንደ በድብቅ ይሉት ነበረ። አላህ ይማረው። እኔ እኮ ሻሃዳችሁ ነው እንጂ የፈለግኩት ዒልሙንማ ቀርቻለሁ ይላቸው ነበረ። እና እዛ በየቦታው አሉ እንደዚህ በማነው ስሙ በመውሊድ ጊዜ ጀዛሁላህ ኸይር አሉ እዛ ሰለዋት የሚሉ በሀገራችን። እኔ ደግሞ ትልቁ ችግር ወጣት ነኝ። እዛም ሀገር ትምህርቴን በዛ ስለሆነ በዛ አካሄድ ነው የሄድኩት። አሁን ራሱ ትልቁ ያወቅኩት ሰለዋቱን እዚህ አልሐምዱሊላህ ሙሒብ እዚህ ሀገር ከመጣሁ በኋላ እዛ በተግባር ስላየሁት፣ አዎ ጥሩ ታሪክ የሰራሁት እኔ መዲና እስከተቀመጥኩት ድረስ ፕላኑም ቅድም ያሳየው የመዲና ከዛ ደግሞ አልሐምዱሊላህ ወንድሞቻችን እናንተን እድሉ አልወፈቀኝም እንጂ ብዙ ወንድሞቻችን ያውቁኛል። ማንም መዲና ከመጣ እቀበለዋለሁ። እኔ እንኳ በቁጥር የማውቀው 300 በላይ ነው። ማንም ይምጣ በኋላ ኧረ እንደው አስቸገርን በዳዕዋ ሲሄዱ በተለይ እንደዚህ ያደረግን እንደዚህ ያደረግን ብለው አሁን ሳገኛቸው እኔ አይደለሁም መዲና ነው የተቀበላቸው እላቸዋለሁ። ነቢዩ ናቸው፣ እኔ አይደለሁም። አዎ ከዛ በኋላ እነሱን በተቻለን መጠን እንኸድማቸውና እንሸኛቸዋለን። ዳዕዋም ሆነ ለሐጅ ሲሆን ሐጅ ነው ደግሞ ታውቃለህ፣ ሐጅ ችግር አለ።
ዘንድሮ ሰዎችን አግኝተን ነበር እዚያው ውስጥ ገብተው የቀሩ ማለት ረጅም ዓመታት 20 ዓመት 30 ዓመት የሆኗቸው ከገቡ በኋላ ይስባል በጣም ይሄ መዲና በጣም ስበት አለው። መውጣት ይቸግራል። ምንም ነገር ባይኖር ሰው እያመጣ የሚያስቀምጠው የሚካድመው ምናምን አለ። በእርግጥ እንደዛ ነው ወይ? እርስዎንስ እንደዛ ነው የሚያጋጥሙት? መስጂዱ ውስጥ ከገቡ በኋላ የረሱል ሰለላሁ ዐለይሂ ወሰለም መስጂድ ውስጥ ከገቡ በኋላ እንደው ስበቱ ምን ይመስላል? እስቲ ስለዚህ።
አላሁ አክበር። እኔ አንተ ብለህ እኔ ብዬ አይደለሁም። ሐዲሱ ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ إن الإيمان ليأرز إلى المدينة كما تأرز الحية إلى جحرها። ኢማን የሚገባው ወደ መዲና ነው፣ እባብ ወደ ጉድጓድ እንደሚገባ። ለዛ ነው ማንም ሰው አላህ አንተ ያልወፈቀህ የወፈቀህ እሱ አይቶታል።
አሚን ያ ረብል።
አዎ ኢማን መዲና ማንም ሰው ሁጃጅ ዑምራ መዲና ሲገባ በቃ ቀላል ነቢያችን እኮ ነው ያሉበት የረገጡት ሀገር እኮ ነው። ማንም አጨማለቀዋለሁ ቢል የማይቻል ነው። ይስባል ሁሉም ሰው እኔንም ሳበኝ አልሐምዱሊላህ፣ ሌሎችም ሁሉም ያስተናገድኳቸው ሁሉ ይሄን ነው የሚሉት። ሌላም ዜጋ የመጣ ሁሉ የሆነ ነገር ይሳባል። ኢነል ኢማን ያለው መዲና ነው። ከዛ ሁሉ ጊዜ ሂዳያት የምሰጣቸው የመዲና ሰዎች ያውቁኛል። እዚህ ተቀመጡ፣ ኢማናችሁን አዲሱ እዚህ ነው።
ሁሉ ነገር ረውሓንያ። ገና ገባ ስትገባ ወንድ የለ ሴት የለ፣ ወንዱ ብቻውን ሴቱ ብቻውን፣ በቃ የሚቀበለ የምታየው ኹሹዕ ነው።
ስብሀት አለው፣ የሚስበን ነገር
ሰኪና አለው፣ እርጋታ አለው፣ የትም ቦታ የማይገኝ። አዎ የመዲና ትጉዛ እንዴ እኔ ያልኳችሁ ያ የድሮ ስለተቀረጸብኝ አሁኑን ማየትም ስለማልፈልግ ነው።
እንደው ምን ትዝ ይሎታል? አሁን ከመጡ 6 ዓመት or 7 ዓመት ሆኖታል እና መዲና ደግሞ በልጅነት ነው የገቡት። እንደው የእርሱ በጣም ከመዲና
ልዩ ትዝታ አሎት ወይ መዲና ውስጥ በጥሩም በጥሩም ባልሆነው እንደሚታወሱት ነገር ካለ?
ጥሩ ወላሂ በጥሩ ነው ያሳለፍነው። በደህና ጊዜ ደህና ሰዎች ደህና ዑለማ ገጥሞኛል። ከዛ አላህ ደግሞ ሀበሻ ከመጣሁ በኋላ ተካኝ። ወሎ ሄድኩኝ። አንድ የሆነ መስጂድ ሰርቻለሁ በሰበቡ በኢትዮጵያ የሌለ ያለ ምሰሶ። በዛ ምክንያት ዲያናን ዘየርኩኝ ምናምን አልኩኝ። ከዛ የነቢ እዛ ሰለላሁ ዐለይሂ ወሰለም ይኸው ሁኔታው ሲቀያየር የሚተካኝ ደግሞ እዚህ ወሎ አገኘሁ። ሌሎችም ሳሊሖች አገኘሁ፣ ማድሖች ነቢያችን የሚወዱ እዛ የነበርኩን አልሐምዱሊላህ እዚህ አገኘሁት
አሉ እዚህ።
በጣም እሱ ነው የተካኝ በእውነት በጣም ለምን የዛን ናፍቆት በመጀመሪያ እንደመጣሁት ትንሽ ከብዶኝ ነበረ ገና ያ እንደምታውቁት ያለበት አህዋል።
የዛን ናፍቆት
አሁን ደግሞ እዚህ ደግሞ አልሐምዱሊላህ አልሐምዱሊላህ ወላሂ በጣም በጣም ደስ አሁን እንዳልኳችሁ ትዝታ መዲና ማስታወሰው የድሮ በዛ በጭቃ ያደግንበት ከዛ ኢልሙ ኹሹዕ ሌላ ውጭ ሀገር ነህ ምንድነህ ምንድነህ ምንድነህ። አንድ ጊዜ እዛ ተውሂድ አቂዳ ምናምን ሐረም ጓደኞቻችን ይቀራሉ። ስሙ አልኳቸው፣ ይሄ አቂዳ ተውሂድ የምትሉ ከሐረም አይወጣም። ለምን ወጣ ስትሉ ሌላ ዓለም ነው እና እዚሁ ብቻ ቀርታችሁ አለ ብላችሁ እንዳትሳሳቱ ስል አንዱ መጣና ኧረ እውነትህን ነው እውነትህን ነው፣ አንዱ ጓደኛችን ወታደር ይዞት እዚህ ሲመታው ላኢላሃ ኢለላህ፣ እሱ ደግሞ ሄዶ ወታደሩ መሐመድ ረሱሉላህ አለው አለ። ስለዚህ ልክ ነው የወሰደ እና ያው አሁን ነገር ተቀያይሯል ማለት ነው። ያን ብዙ ነገር ከማይ ብለን የድሮ ባየንበት ሳሊሖች በጣም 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 እኔ አሁን አለ ሻዕራዊ አላህ ይማራቸው። በቃ ለዚች ብለው በረመዳን ደርስም ይሰጣሉ። ሌሎችም ከሞሮኮ ይመጣሉ። በቃ ኢልም፣ ተቅዋ፣ ዙህድ። የመዲና ሰዎች ደግሞ ማሻአላህ ከረም አለ። ያ ነው የምታውቀው ዙሁድ ምናምን ኢልም ታገኛለህ። አንተ የውጭ ሀገር ነህ አይደለ? ቁርአን ስንቀራ መጀመሪያ እንደዛው ነው እያለ እያለ ማን ነው የማን ነው የውጭ ሀገር ያ እንትን ሲል ነው እኔም እንዳልኳችሁ የመጣሁት። እና ትዝታ የድሮውን አሁን ብነግራችሁ ያው ምን ልበላችሁ ምንም አይጠቅምም።
እንደው ረሱል ሰለላሁ ዐለይሂ ወሰለም መኖር የቻለ መዲና ይኑር መዲናም ይሙት ብሏል። እሱ ደግሞ ጥለው መጡ። ለምን?
ጥሩ ነው፣ ጥሩ ጥያቄ። አንድ ፓኪስታኒ 30 ዓመት ተቀመጠ። ከተቀመጠ በኋላ ልጆችን ሰብስቦ ተመለሰ። አንዱ እኮ ነገረኝ እንዳልከው ጠየቅኩት። እንዴት ነው? አይ መዲና ሲሆን ነው የምመጣው፣ አሁን መዲና ተቀይሯል ብሎ ሄደ። እኔም ደስ ነው።
አሁን መዲና አይደለም፣
የተቀያየሩ ብዙ ነገሮች
የተቀያየሩ ነገር አለ።
ሲያሳው ተለውጧል።
ሲያሳው ስለተቀየረ እና ያንን ደግሞ ያው እንግዲህ ወቲልከል አያሙ ዳው ያለ ነገር ነው።
ጀዛኩሙላሁ ኸይረን ሸህ መሐመድ።
ዛሬ ሐቅ አለ፣ ነገ ባጢል አለ፣ ይቀያየራል። እሱ ለጀሊሉ አሁን አንዳንዱ ሰው እንደዚህ እንደዚህ ሰው ይሄ ሰውዬ ምናምን ብለው ይሉኛል። ምን አስጨነቃቸው? መዲና ነብዩ አሉ፣ መካም ደግሞ ያለ ቤት ነው።
ኢንሻአላህ እንደው ከመውጣታችን በፊት ሰዓታችን ስለደረሰ ያው እኔ ከእርሶ ብዙ ትምህርት ይገኛል ብዬ አስባለሁ። አሁን ብዙ ትምህርት አግኝተናል። በተለይ ደግሞ ሁሴን የራሱ የሆነ ፕሮግራም አለው የህይወት ገጽ የሚል፣ ምክንያቱም ብዙ ተሞክሮ አሎት። ከ50 ምናምን ዓመት መዲና ሪያድ ተምረዋል። አካዳሚ ትምህርት ተምረዋል። ስፖርተኛ ኖት። በቁርአን ውድድር ኢትዮጵያን ወክሎ መጀመሪያ ተሳትፈዋል። ብዙ እጅግ በጣም ከዚህ ከፕሮግራም በፊት የሚያነሱልን ነገር አለና እነዚህ ነገሮች መሰራት እንዳለባቸው እረዳለሁ። የፕሮግራም ለብቻው መቅረብ እንዳለበት። አሁን ረመዳን 2 ቀን ነው የቀረው ወይ 1 ቀን ነው የቀረው። ኡስታዝ እንደው ትንሽ ስለ ረመዳን እንደው 1 ደቂቃ ምትሆን 2 ደቂቃ እንደው የሆነች ነገር ጣል አድርገውልን ወደ ዱዓ ብንሄድ። ሁሴን እጅህን ሳየው ዱዓ ልታስደርግ ነው
ኧረ ደስ ይላል። ጥሩ ነው። መርሐባ።
اللهم بارك لنا
في رمضان
اللهم بارك لنا في شعبان وبلغنا رمضان።
እንደው እንጉርጉሮውስ ላይ እንዴት ነው አሉ እንዴ? እንጉርጉሮ ላይ ያሉበት
የለሁበትም አልኩህ እኮ እኔ ማነው የስዑድን ታሪክ ቅድም ያወራሁት የዛ ነው። የዚህን ደግሞ የለመድኩ ነው፣ ግን መልመድ ሳይሆን ያው እንደምታውቀው ሁለገብ ስለሆንኩኝ እንግዲህ ትኩረቱን እንዲያሰጠው።
ምን ይመክሩናል ለረመዳን? አሁን እሱን የጠየቀው ወንድማችን ፉአድ።
አሁን ይኸው አልሐምዱሊላህ 2 ወር ያንኛው بارك لنا في شعبان ورمضان ማነው ረጀብ እያልን ነበረ። አሁን ሻዕባን ነው፣ 2 ቀን ቀርቶታል። አላህ በሰላም ያደርሰን።
ኢንሻአላህ አላህ እድሜ ይስጠን። አይታወቅም የሰው ልጅ። አላሁ አክበር። አላህ ያደርሰን አሁንም ድጋሚ። ከዛ ያው በረመዳን እንግዲህ መቀየር አለብን፣ በእውነት መቀየር አለብን። አሁን እኛ በድሮ በመዲና ባልነበርንበት ጊዜ ረመዳን ሲመጣ በቃ አይታሰብም። ምግቡም ይሄ ሱፐር ማርኬት የሚባል ምግብ ብዙ ጊዜ አልነበረም። ኢባዳው እንደ ጉጉት ነው የሚጠበቀው። ከዛ ደግሞ በረካ ነበረው በነገራችን እንትኑ ሰዓቱ ጊዜው፣ አዎ ጊዜው በጣም በረካ ነበር። እኔ ደርሼበታለሁ። ከመግሪብ እስከ ኢሻ ሙራጃ ደርስ ቀርቼ ኢሻ አያዝም ነበር። አሁን እዚህ አውርተን ገና እዚህ እንትን ብለን የበረካ ራሱ ባይን አይቼዋለሁ። ጊዜው እየሄደ ነው፣ እንደ ድሮ አይደለም። ይሄ ጊዜው በጊዜ አላህ ደግሞ የወፈቀው ሰው ትልቁ ተውፊቅ ይሄ ነው። ሳያውቀው ጊዜው እየሮጠለት ነው። ጥሩ ኸይር ሰርቶ ሸህሩ ኸይር ደግሞ መጥቷል። ቀድ ጃአኩም ማነው ነቢያችን እንዲያሉት ሰለላሁ ዐለይሂ ወሰለም ረመዳን تغلق الأبواب تفتح أبواب الجنة وتغلق أبواب الجحيم وتغل فيه الشياطين فيه ليلة خير من ألف شهر። ራሳቸው ነቢያችን እንግዲህ ስለ ረመዳኑ ተናግረውታል። አይደለም እንደ من صام رمضان إيمانا واحتسابا غفر له፣ ጾሙን በእሕቲሳብ አስቀድሞ አሁን እንደዚሁ ካሁኑ ረመዳን ዘንድሮ አድርሰኛል ኢንሻአላህ በዚህ ረመዳን በቁርአን ያው ሻህር ቁርአን አይደለም በቁርአን አሳልፈዋለሁ ከኔ ጀምር ኢንሻአላህ። እንግዲህ ያለ ሁላችሁም ንያ በዚህ ነው፣ በቁርአን እንድናሳልፈው። ራሷን አይበቃኝም። ሱብሃንአላህ ረመዳን ሲመጣ ብዙ ቁርአን እቀራለሁ ስል ጊዜው እንዲያልኳቸው ስለሚሮጥ አይበቃም። ፈተቁላህ መሰጣቱም የቻልነው በቁርአን በተራዊሕ በኸይር ምግብ ሳይሆን የምናበዛው ብንቀንስ ጥሩ ነው። ምግብ እንደምታውቁት የአላህ ነገር የበረካ የምግብ ስሁር ተበልቶ መግሪብ ያደርሰሃል። አሁን በሌላው ጊዜ ቁርስ በልተን ዙሁር ይርበናል። የአላህ ሕክማ ወላሂ። እና ረመዳንን በዚህ ኢንሻአላህ በምግቡ ሳይሆን በልቼ ሳይሆን በኢባዳው ባሳለፉ ደግሞ በኢባዳ በተቅዋ ብናሳልፉ ደግሞ ምን ያህል ምናልባት እስከ ኢሻ ብላ እንበላ እኮ ነው።
ስንቴ እናኽትም?
ያን ፈተቁላህ መስተጣዕቱም ይህን ካልኳችሁ ብሎኛል።
የእርሶስ?
አይ እኔም አልናገርም። እሱ እንደዚህ አድርጓል የሚባል ነገር ትንሽ ይከብደኛል። አላህ እንትን ያለኝ ራሴ አለኝ። ተውፊቁን አላህ ስለ ይስጠኝ። የኔ የነየትኩት አለ እሱን አላህ ተውፊቅ ይስጠኝ።
አንድ አስሬ አንድ አስር
አይገለጥም፣ አይገለጥም። ለምን መሰለህ?
15
ከተናገርኩኝ ያው ማነው ስሙ ያደርጋል ተብሎ እንዲያውም
በየቀኑ የሚያኸትሙ ሰዎች ግን አሉ ይባላል። እውነት ነው?
ሰዓቱ እንትን እንዴት እንደሆነ ይኖራል። እሱማ ይኖራል ይኖራል። ማክተምና ሳይሆን ተደብሩ የሚባል ነገር አለ። ማክተምማ ችግር የለም ዝም ብለህ ለፍዙን ሳታደርገው ብለህ ትጨርሰዋለህ።
ያ አይደለም።
ያ አይደለም። ራሱ ለፍዙ ጋር አልሐምዱሊላሂ ረቢል ዓለሚን እያልክ ዋናው እንዳልኩ ከብዛቱ ጥራት።
ጀዛኩም ጀዛኩሙላሁ ኸይር። ይሄ እኔም የምፈልገው መሆንም አለበት ብዬ የምለውም ነገር ነው። ኸይር፣ ብዙ ከእርሶ ጋር ብናወጋ ደስ ይለን ነበር። ምክንያቱም ስለ ቁርአን ነው፣ ስለ መዲና ነው የሚወሩት ነገሮች በሙሉ ኸይር ያላቸው ናቸው፣ አጅር ያላቸው ነገሮች ናቸው እና ትልቅ ነገር ነው። ግን ደግሞ ሰዓት ገደበን። በሌላ ፕሮግራም ብንገናኝ ስለ ምህንድስናው አላወሩም። ምህንድስና ዘንድሮ ተወዳድረው ነበር። የዚህ የነጃሺ መስጂድን ቦታ እርሶም ውድድር አስገብተው የነበሩ ሸኽ ኖት፣ ምህንድስናም አሎት። ምክንያቱም የተመረቁት በምህንድስና ነው። ግን ደግሞ ኢማምም ኖት። እነዚህን ሁሉ ነገር በሌላ ፕሮግራም ኢንሻአላህ እናነሳቸዋለን። በዱዓ እንውጣ።
አልሐምዱሊላህ። اللهم بارك لنا في شعبان وبلغنا رمضان። የሰው ልጅ አይታወቅም። አንድ ቀን ሁለት ቀን ስሞታል አይደል? አላህ ረመዳን አድርሰን ከደረስን በኋላ ደግሞ ስያሙል ቅያም ጾሙንም በጊዜው እንድንጠቀም አላህ ይወፍቀ። ተውፊቁ በአላህ እጅ ነው። ሰው ይነይታል። وما توفيقي إلا بالله። ተውፊቁ በአላህ ነው። ጊዜያችንን የምንጠቀም ቁርአኑንም ተብሏል። ቁርአን በተደቡር ስጠንና ተጠቃሚ አድርጎ የዘንድሮን አመት አላህ ረመዳኑን አላህ ይቀበለን፣ አላህ ይቀበለን ያደረሰን። ወንድሞቻችንም በችግር ያለባቸው ሁሉ አላህ ይፈርጃቸው። ወንድሞቻችን በተለያየ በዓለም الإسላሚ ያው የረመዳን እኛ እዚህ በሳምቡሳ ምናምን እንላለን። የምግብ የውሃ የሚያጡበትም አገርም አለ። አላህ እነዛንም ደግሞ ይርዳቸው፣ እኛንም ይወፍቀን። ሰለላሁ ዐለይሂ ወሰለም። አበዛሁባችሁ እንግዲህ ከይቅርታ ጋር።
ጀዛኩሙላሁ ኸይረን ኡስታዝ። የተወደዳችሁ ተመልካቾቻችን የረመዳን ዋዜማ መዲና ሰማይ ስር እንግዳችን ሼህ መሐመድ ኑር ብዙ ነገሮች ነግረውናል። አላህ የምንጠቀምበት አላህ ያድርገን። የዛሬው የኸሚስ ምሽት ፕሮግራማችን በዚሁ ይጠናቀቃል። ሌላችሁ በኢባዳ በቂራአት ቁርአንን በጣም ከወዲሁ መለማመድ መቻል አለብን። እንግዲህ አሁን የመለማመጃ ጊዜው አልቋል። ወደ ተግባር የምንገባበት ነው እና ረዘም ያለ ሰዓትን ለቁርአን እንድንሰጥ ይኸው የቁርአን ወር ከፊት ለፊታችን መጥቷል። ለይላችሁ በኢባዳ፣ በዚክር፣ በሰለዋት፣ በቂርአት የደመቀ እንዲሆን ምኞታችን ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።